ላትኩራሪ እንደ ሰው ወይ ላትመኪበት ወይ ላትጠሪበት ወይ ላትምይበት፣ ተይቅርብሽ ቅሪ ኋላ እንዳታፍሪበት፣ ከሸጋው ሽንጥሽ ላይ አታሳድሪበት። ሶባ ሆዴ ጎራዴና ጋሻው፣ ሆዴ ጦሩ ያባትሽ፣ ሆዴ ጊዜ የማይሽረው፣ ሆዴ ታሪክ እያለሽ፣ ሆዴ ይቅር ምን አባቱ፣ ሆዴ ስም አታበላሽ፣ ሆዴ ገሎ ላይ አስፎክር፣ ሆዴ ላይ ፎክርልሽ፣ ሆዴ ገሎ ላይ አስከብር፣ ሆዴ ላይ ፎክርልሽ። ተወዳጅ ካልጠፋ ባገሩ ለምርጫሽ ጀግና ስመጥሩ፣ አንቺማ ፈሪ የማያምርብሽ ጅብ እንዳያስበላሽ ይቅርብሽ። ተወዳጅ ካልጠፋ ባገሩ ለምርጫሽ ጀግና ስመጥሩ፣ አንቺማ ፈሪ የማያምርብሽ ጅብ እንዳያስበላሽ ይቅርብሽ። ሆዴ ያሞንዳላዳሌሽ፣ ሆዴ የማይገሰሰው፣ ሆዴ ካልጠፋ ሸበላ፣ ሆዴ ፈሪ እንዴት ይዳብሰው፣ ሆዴ ፈሪ ምን አባቱ፣ ሆዴ ተይው ይቅርብሽ። ሆዴ መኳተን መባዘን፣ ሆዴ ቀለብ ነው ትርፍሽ። ሆዴ መኳተን መባዘን፣ ሆዴ ቀለብ ነው ትርፍሽ። ሰባ አቤት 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 አቤት። ላትኩራሪ እንደ ሰው ወይ ላትመኪበት ወይ ላትጠሪበት ወይ ላትምይበት፣ ተይቅርብሽ ቅሪ ኋላ እንዳታፍሪበት፣ ከሸጋው ሽንጥሽ ላይ አታሳድሪበት። ሆባ ሆዴ ጉሮ ሸባዬ፣ ሆዴ ሲዘፈን ጎረቤት፣ ሆዴ ተሸበረ ጓዳሽ፣ ሆዴ ፈሪሽ ያደረበት፣ ሆዴ ባልሽ ሲያንኮራፋ፣ ሆዴ በጀርባው ተንጋሎ፣ ሆዴ አህያሽ ፎከረ፣ ሆዴ ጅብ በርግጫ ጥሎ፣ ሆዴ አህያሽ ፎከረ፣ ሆዴ ጅብ በርግጫ ጥሎ። ተወዳጅ ካልጠፋ ባገሩ ለምርጫሽ ጀግና ስመጥሩ፣ አንቺማ ፈሪ የማያምርብሽ ጅብ እንዳያስበላሽ ይቅርብሽ። ተወዳጅ ካልጠፋ ባገሩ ለምርጫሽ ጀግና ስመጥሩ፣ አንቺማ ፈሪ የማያምርብሽ ጅብ እንዳያስበላሽ ይቅርብሽ። ሆዴ ጎሽና ቀጭኔ፣ ሆዴ የጀግና ወጉ ነው። ሆዴ አንበሳና ነብር፣ ሆዴ የጀግና ወጉ ነው። ሆዴ ወዳጅሽ ሰው ሲዘልፍ፣ ሆዴ ተኝቶ እያደረ፣ ሆዴ ዝንጀሮ ሲያሳድድ፣ ሆዴ ወድቆ ተሰበረ። ሆዴ ዝንጀሮ ሲያሳድድ፣ ሆዴ ወድቆ ተሰበረ። ሰብሰበ አቤት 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 አቤት።
ከፋለ ጌጡን እጅግ በጣም እናመሰግናለን። የተወከለው በኤልኤም 2 ነው። ስራውን ከወደዳችሁለት ደግሞ 82 ላይ ድምጻችሁን እየሰጣችሁ አብራችሁን ቆይታ ማድረግ ትችላላችሁ። ተወዳዳሪዎቻችን በሁለተኛው ዙር ላይ ከዳኞቻችን የቀረቡላቸውን ምርጫዎች ለእኔ ይሆነኛል፣ ይበጀኛል ያሉትን የተዘጋጁበትን አቅርበው አጠናቀዋል። የከፋለ እንዴት ነበረ? ከዳኞች አስተያየት እንሰማለን።
እሺ ከፋለ፣ በቃ እንደ ስም ከፍ ከፍ እያልክ አስቸግረህናል ነው፣ አስደስተህናል ነው። በጣም ጥሩ ነው። በጣም ቆንጆ አድርገህ ነው የተጫወትከው የኤልያስ ተባበልን ተወዳጅ የሚለውን ዜማ። እኔ የሚገርመኝ ዘና ፈታ ብለህ ነው በቃ እዚህ መድረኩን ያንተ ብቻ እንደሆነ በደንብ ይገባሃልና ስለ አካባቢህ ምናምን ሌላ የሚያስጨንቅ ነገር እንደሌለ ሙዚቃውን ስትጀምር ልክ መጫወት ስትጀምር አንተ ሌላ ዓለም ውስጥ ነህና ይሄ በጣም የሚደነቅ ነገር ነው። ሙዚቀኞቹን ታዳምጣለህ፣ ውስጡ በደንብ ተመስጠህ እንደምትዘፍን በደንብ ያስታውቃልና ይሄ ቆንጆ የሆነ ጠንካራ ጎን ነውና ይሄንን ጠብቀው። ሁሌ የሚገርመኝ ደግሞ በሚመችህ range ውስጥ ነው የምትዘፍነው። ብዙ አሁን ውድድር ላይ የሚመጡ ልጆች ብዙ ጊዜ የሚቸገሩት ወይ ይወርድባቸዋል ወይ ይወጣባቸዋል። ጥሩ ድምጽ እያላቸው ጥሩ መረዳት እያላቸው በቃ ከለቱ የምንድነው የመድከም ወይም ጥንካሬያቸውን condition ኣቸውን ብቻ በማየት አይ በዚህ ውስጥ ዘፍነዋል ይሉና እንደው በልህ ይሆንና በኋላ የማይወጡት ነገር ውስጥ ይገባሉ። ያንተ አንድ በጣም ጥሩ የሆነ quality ምንድነው? ሁሌ የምትመርጠው range ላንተ የተሰፋ ነው። በቃ ትክክለኛ ሬንጅን ታውቀዋለህ። ስለዚህ እዚህ ጋር መጥተህ አለ ችግር ነው የምትዘፍነውና ይሄንንም ጠንካራ ጎን ነው፣ ጠብቀው። እንግዲህ ጠንካራ ጎኖቹ መካከል ትንሽ እያስቸገረህ ያለው ከቅኝት ጋር በተያያዘ ነው። እሱን ደግሞ እስካሁን ለሌሎቹም የምንመክረውን ተግባራዊ አድርግ። የምዘፍነውን ዘፈን ቅኝቱን ከመነሻው እስከ octave የምንለው እንግዲህ እስከ መድረሻው ቀጭኑ ድምጽ ድረስ ያለው፣ ከዛም በላይ መሄድ ከቻለ ድምጽ ደግሞ ወደ ላይም እየወጣህ በቅኝት ውስጥ እየተመላለስክ ዜማውን በደንብ አድርገህ ቅኝቱን ጉሮሮህን መቃኘት ላይ ነው የምመክር ምክር ያለው። በተረፈ rhythm በደንብ ይገባሃል፣ ዘፈን ይገባሃል። ይሄ ቱባ የሆነውን ባህላዊ አዘፋፈን ስልት በደንብ አድርጎ ላንተ ጉሮሮ የተሰራ ነው እስኪመስል ድረስ ትችለዋለህ። በቃ ጎበዝ ነህ። ይህንን ነገር በደንብ አድርገህ ጠብቀው። በጣም የገረመኝ ቻላቸውን ዘፍነሃል፣ ኤልያስን እንደገና ቅድም የማንን ነው የዘፈነው? የእያዩ ማን ያዘዋል? እያዩም በጣም ፈርቼ ነበር ለምሳሌ፣ ግን ሁሉንም ወደ ራስህ አምጥተህ በጣም ቆንጆ አድርገህ የመጫወት አቅም አለህና ይሄ በጣም ጥቂት ሰዎች የታደሉትን ነገር አንተ ጋር ያለውን በደንብ ልታዳብረው ይገባል። ቅኝትን በተመለከተ ስራበት። ሌላ በተረፈ በጣም ቆንጆ ነው፣ በርታ ነው የምለው። መልካም እድል።
ግባ። እሺ፣ እኔ አሁን ከሹም ጋር ልዩነት አለኝ። ዘፈኑ በራሱ በጣም ጥሩ ዘፈን ነው። እኔ ግን ጆሮዬን ተጠራጥሬው በደንብ ሰማሁ ማለት ነው። አሁን ቅድም የመጣህበትን ከዚህ በፊትም እንደተባለው የአካባቢ የነያዩ ሊስማማ ተስማምተዋል። የዜማው እንትን የቻላቸውም ጥሩ ነው። ከዛ ደግሞ ከፋለን በራሱ ድምጽ እየሰማው መጥተዋል። ይሄኛው አዝማቹ ሲጀምር ዜማውን ራሱ ሌላ ዜማ ነው ሰማው የነበረው። ከርቦቹ እንዳለ ማትነካቸው key በእርግጠኝነት ነው። ምክንያቱም አንተ ጉሮሮ ላይ አልተንከባለለም፣ ያን ዜማ አላገኘኸውም። ምክንያቱም እኔ ብቻ ሳልሆን ደጅ ያለው ሰው ቢሰማው ብዬ እሰማለሁ፣ ወይ ዜማ ደራሲው specially የሰሩት አካባቢ። ስለዚህ ግልጽ ያለ ነው። ስለዚህ አዝማቹ ላይ ለምሳሌ ቀጥ ቀጥ እያረካቸው ያነዛ ቅላጼዎቹ የት ገቡ? ሁለተኛ ዘፈኑ አሁንም ጥሩ ነው፣ ግን እንደ ምርጫ ድንገት እንኳን ባይስማማ ዘፈኖችን ለምን ያንተ አሪፍ አመጣት ስለሆኑ አንስተህ ባዘፍናቸው፣ ምክንያቱም የበለጠ መስራት ትችላለህ። ሁለተኛ እዚህ ላይ ምን አየሁ መሰለህ፣ pitch ምንለው ይሄ ቅኝት ምን አለማግኘት የመፍረስ፣ ሁለተኛ ደግሞ መጀመሪያ የነበሩ ችግሮች የመጮህ ይሄ ማይክሮፎኖቹ ቴክኒኩን ሁሉ ለምን ዘፈኑ ልክክ ብሎ አንተ ጋር ሲመጣ እነዛ ሁሉ ነገሮች ነው የሚሟሉት እና ከዛኛው እኔ ትንሽ ያነሰብኝ ነው የመሰለኝ። እንሰማዋለን፣ አንተም ትሰማዋለህ። ሌላ በተረፈ እነዚህ ሁሉ ችግሮች የሚመጡት የአንተ አካባቢ ባህል ዘፈኖችን የትኛውን ዘፈን አንስቶ መጫወት አለብኝ የሚለውን ነገር በደንብ ልታስብበት። ትንሽ modern ባህል ዘመናዊ የሚባሉ ዘፈኖች አሉ። እነሱ አካባቢ ደግሞ ካልተመቸ እንደውም ይሄንን modern ነው ያደረክብኝ እኔ ቀጥ ቀጥ ነገሮች እነዛ ቅላጼዎች ውበቱ ደንበኛ typical የነበሩ ቱባ ባህሉ ጋር የነበሩ ቅላጼዎችን ትንሽ modern ነገር ቀጥ ቀጥ ለምን ቅላጼው ስለከበደ ማለት ነው። ስለዚህ እነዚህን አዘፋፈኖችን በደንብ አድርገህ ከዚህ በፊት ጥሩ የነበሩትን አዘፋፈኖች ነው ማሳደግ ያለብህ። ከሞላ ጎደል በጣም ጥሩ ነው።
ከፋለ አሁን ዱላ ስለሌለ በደንብ ነው የማወራው። በአማንም በሹምም ሀሳብ አልስማማም። ይሄው ነው አስተያየት። ጨርሻለሁ።